ሰላም ጤና ይስጥልን። የሪፖርተር ኢትዮጵያ ተከታታዮቻችን፣ የዕለቱን አበይት ዜናዎች ይዘንላችሁ መጥተናል። በዜናዎቹም አልሸባብ ኢትዮጵያ ላይ ተጨማሪ ጥቃቶችን ለመፈጸም እቅድ እንዳለው ስለመጠቆሙ፣ እንዲሁም የኢትዮጵያ አየር መንገድ ከአፍሪካ ቀዳሚው የኤርባስ A350 1000 ባለቤት ሊሆን ስለመሆኑ ዝርዝር መረጃዎችን ይዘንላችኋል። አብራችሁን ቆዩ። አልሸባብ ኢትዮጵያ ላይ ተጨማሪ ጥቃቶችን ለመፈጸም እቅድ እንዳለው ተጠቆመ። የሶማሊያው የሽብር ቡድን አልሸባብ ኢትዮጵያ ላይ ተጨማሪ ጥቃቶችን እያቀደ ሳይሆን አይቀርም ሲሉ አንድ ከፍተኛ የአሜሪካ ጀነራል ማስጠንቀቃቸው ተገለጸ። ዓለም አቀፍ የመገናኛ ብዙሃን እንደዘገቡት የዩናይትድ ስቴትስ የአፍሪካ ኮማንድ እዝ ገዢ የሆኑት ጄኔራል ስቴፈን ታውንሴንድ ትናንት ሐሙስ ሐምሌ 21 ቀን 2014 ዓ.ም መቀመጫቸውን ዋሽንግተን ካደረጉ ሚዲያ አካላት ጋር በነበራቸው የስልክ ቆይታ ከአልቃይዳ ጋር ግንኙነት ያለው አልሸባብ ከሶማሊያ ወደ ኢትዮጵያ እንዲገባ የተደረገው ጥረት በተጨባጭ የተያያዘ እቅድ ይመስላል። ይህም የሽብር ቡድኑ በሚቀጥሉት ወራት የበለጠ እንዲህ አይነት ጥቃቶችን እያቀደ ሊሆን እንደሚችል ማሳያ ነው ሲሉ አስጠንቅቀዋል። እኚህ የአሜሪካ ከፍተኛ ወታደራዊ ባለስልጣን ይህ ድንገተኛ አይደለም፣ ለአንድ ጊዜ ብቻ ለማድረግ የታቀደ ጥቃት ነው ብዬ አላምንም ያሉ ሲሆን፣ የአልሸባቡ አሚር አህመድ ድርዬ በአፍሪካ ቀንድ የሚገኙ የምዕራባውያን ኢላማዎች ላይ ጥቃት እንዲፈጸም ካዘዘ ዓመት አይሞላም፣ አሁን የሆነውም የዚህ ትዕዛዝ ውጤት ነው ብለዋል። አልሸባብ ላለፉት 18 ወራት ያህል የሶማሊያ ባለስልጣናትንና ፖለቲከኞችን ቀልብ የሳበው የፖለቲካ አለመረጋጋትና የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የአሜሪካ ወታደሮችን ከሶማሊያ ለማስወጣት መወሰን የልብ ልብ ሰጥቶታል ያሉት ጄኔራል ስቴቨን፣ አልሸባብ አሁን ትልቅ፣ ደፋርና ጠንካራ እየሆነ ነው። ስለዚህ አሁን እነሱ ላለፉት 15 ወራት ያገኙትን ድፍረት ማደብዘዝ አለብን ሲሉ መክረዋል። የአሜሪካ ባለስልጣናትና አንዳንድ ተንታኞች ከኢትዮጵያ በተጨማሪ በኬንያ፣ ጅቡቲና ሌሎችም ላይ ጥቃቶችን ለመፈጸም በማቀድ ላይ ነው ሲሉ ስጋታቸውን ይገልጻሉ። የሶማሊያ ብሔራዊ መረጃና ደህንነት ኤጀንሲ ምክትል ኃላፊ የነበሩት አብዲሰላም ዩሱፍ ጉሌድ ታጣቂዎቹ እስካሁን በያዟቸው ይዞታዎች ላይ ከሶማሊያ ብሔራዊ ጦር የሚደርስባቸው ጥቃት ስለሌለ እንቅስቃሴያቸውን በተዝናና መንገድ እያደረጉ ነው ሲሉ ለሚዲያዎች ተናግረዋል። ስለዚህ የአልሸባብ ታጣቂዎች በፈለጉት ጊዜ የማጥቃት ምርጫ አግኝተዋል የሚሉት እኚህ የቀድሞ ኃላፊ፣ ለእኔ ኢትዮጵያ ላይ የተደረገው ጥቃት ያልተለመደ ነገር ግን ሁልጊዜ የሚገመት ነው ሲሉ በሰሞንኛው ጥቃት ዙሪያ አስተያየታቸውን ሰጥተዋል። በተጨማሪም አልሸባብ በራሱ በአልቃይዳ ውስጥ የበለጠ ሀያልና የበለጠ ተጽዕኖ ፈጣሪ እየሆነ ነው የሚል ስጋትም እየጨመረ ይገኛል። ከአሜሪካና ከተባበሩት መንግስታት ድርጅት የተገኘ መረጃ እንደሚያመላክተው አህመድ ድርዬ በመባል የሚታወቀው የአልሸባብ መሪ አህመድ ኡበር አቡ ኡበይዳ የቡድኑን ዓለም አቀፋዊ ስራዎች የሚመራ የአልቃይዳ ሂቲን ኮሚቴ አባል ነው። ይህ የደህንነት መረጃም እንደሚያሳየው አልሸባብ ከአልቃይዳ ዋና አመራር ከሚያገኘው የገንዘብ ድጋፍ ይልቅ ከራሱ ገቢ ኦፕሬሽኖቹን እየደገፈ ይገኛል። ሐምሌ 17 ቀን 2014 ዓ.ም በሶማሌ ክልል በአፍዴር ዞን ቆህሌ ወረዳ ኢትዮጵያና ሶማሊያ በሚዋሰኑበት የሁልሁል አካባቢ ጥቃት ለመክፈት ሰርጎ በገባ የአልሸባብ ኃይል ላይ የክልሉ ልዩ ኃይልና የመከላከያ ሰራዊት በወሰዱት እርምጃ 254 የአሸባሪ ቡድን አባላት መደምሰሳቸውን መዘገባችን ይታወሳል። በተያያዘ ዜና የኢትዮጵያ ኃይሎችና አልሸባብ በደቡብ ምዕራብ የሶማሊያ ግዛት ባኮል ክልል ውስጥ ዛሬ ሐምሌ 22 ቀን 2014 ዓ.ም ጠዋት ላይ አዲስ ውጊያ ማካሄዳቸው ተሰምቷል። የሶማሊያ የመገናኛ ብዙሃን እንደዘገቡት ውጊያው የተጀመረው የአልሸባብ ተዋጊዎች በኢትዮጵያ ድንበር አቅራቢያ በምትገኘው አቶ ከተማ አቅራቢያ የሞርታር ጥቃት መክፈታቸውን ተከትሎ ነው። ውጊያውን ተከትሎ በአካባቢው የግንኙነት መስመሮች መቋረጣቸውንና የንግድ ተቋማት መዘጋታቸውን የአካባቢው ነዋሪዎች ነገሩን ሲሉ ሚዲያዎቹ ዘግበዋል። ባለፈው ሳምንት አልሸባብ የኢትዮጵያን ድንበር ጥሶ በመግባት ጥቃት መክፈቱን ተከትሎ የኢትዮጵያ ሶማሌ ክልል ልዩ ኃይል ከሀገር መከላከያ ሰራዊት ጋር በመሆን ባደረገው የመከላከል ስራ በርካታ የሽብር ቡድኑን አባላት በደመሰሰና የተለያዩ መሳሪያዎችን በመማረክ ቡድኑ ከኢትዮጵያ ድንበር እንዲወጣ ቢያደርግም የሽብር ቡድኑ አሁንም ከድንበር አቅራቢያ የሚገኙ ይዞታዎችን ይዞ እንደሚገኝና የደህንነት ስጋቱ አለመቀረፉ ተነግሯል። በ2 ሳምንት ውስጥ ለሁለተኛ ጊዜ ጥቃት መሰንዘሩንና ውጊያ ማካሄዱን ስማቸው እንዳይገለጽ የጠየቁ አንድ የሶማሌ ክልል ባለስልጣን ለዓለም አቀፍ ሚዲያዎች አረጋግጠዋል። ዛሬ ወደ አቶ ዘልቆ ጥቃት የመፈጸም ዓላማ የነበረው የአልሸባብ ታጣቂ ኃይል ያሰበው ሳይሳካ ሽንፈት እንዳጋጠመው እኚሁ ባለስልጣን ጨምሮ ተናግረዋል። የኢትዮጵያ አየር መንገድ ከአፍሪካ ቀዳሚው የኤርባስ A350 1000 ባለቤት ሊሆን ነው። የአፍሪካ ትልቁ አየር መንገድ በመሆን የዘለቀው የኢትዮጵያ አየር መንገድ አራት ግዙፉን የኤርባስ አውሮፕላን A350 1000 በመግዛት የግሉ ለማድረግ ከአፍሪካ ቀዳሚው አየር መንገድ ሊሆን ስለመቃረቡ አምራቹ ኤርባስ አስታውቋል። የኢትዮጵያ አየር መንገድ 22 A350 900 አውሮፕላኖችን ለመግዛት አዞ የነበረ ሲሆን፣ ከዚህ ውስጥ 16 አውሮፕላኖች መረከቡን ያስታወሰው የፈረንሳዩ ግዙፍ አምራች ኤርባስ፣ አየር መንገዱ አራት A350 1000ዎችን እና ሁለት A350 900ዎችን በማሳደግ የዘመናዊዎቹ የA350 አውሮፕላኖች ባለቤት እንደሚሆን አስታውቋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት አቶ መስፍን ጣሰው አዳዲስ ቴክኖሎጂዎችንና ነዳጅ ቆጣቢ አውሮፕላኖችን በአፍሪካ በማስተዋወቅ ግንባር ቀደም የቴክኖሎጂ መሪዎች ነን። A350 1000 ላሉን በርካታ መዳረሻዎች ጥሩ የሚባል ምርጫ ነው። በአምስቱም ክፍላተ ዓለማት ባሉ ደንበኞቻችን ዘንድ እያደገ የመጣውን ፍላጎትም ለማርካት ያግዘናል ብለን እናምናለን ያሉት ዋና ስራ አስፈጻሚው፣ የደንበኞቻችንን ፍላጎት ለማርካትና አገልግሎታችንን በቴክኖሎጂ ለማገዝ ራሳችንን በአቪዬሽን ቴክኖሎጂ ማዘመናችንን እንቀጥላለን ሲሉ ተናግረዋል። በአፍሪካ A350 900ን በማዘዝና የግሉ በማድረግ ቀዳሚ ከሆነው የኢትዮጵያ አየር መንገድ ጋር አጋር በመሆናችን ኩራት ይሰማናል ያሉት የኤርባስ የአፍሪካና መካከለኛው ምስራቅ ፕሬዝደንት ሚካኤል ሁዋሪ በበኩላቸው፣ የኢትዮጵያ አየር መንገድ ከዓለማችን እጅግ ቀልጣፋና በቴክኖሎጂ የላቁ የመንገደኞች አውሮፕላኖች ትልቁ የሆነውን የA350 1000ን በማስተዋወቅ በአፍሪካ የአቪዬሽን ዘርፍ በድጋሜ ቀዳሚነቱን አስቀጥሏል። A350 900 ከአጭር እስከ እጅግ በጣም ረዥም ርቀት ላሉ በረራዎች ልዩ ችሎታን፣ የነዳጅ ቆጣቢነትንና 99.9% የአሰራር አስተማማኝነትን ከማይበገር ተለዋዋጭነትና ቅልጥፍና ጋር ይዞ መጥቷል ሲሉ የአውሮፕላኖቹን የላቀ አቅም አብራርተዋል። የኤርባስ A350 እጅግ ዘመናዊ aerodynamics፣ የ carbon fiber fuselage እና ክንፎች እንዲሁም በጣም ነዳጅ ቆጣቢ የሆነውን የሮልስ ሮይስ ትሬንት XWB ሞተሮች የተገጠሙለት ስለመሆኑና እነዚህ አዳዲስ ቴክኖሎጂዎች የኢትዮጵያ አየር መንገድን ወደ ላቀ አሰራር ቅልጥፍናና ቀጣይነት ደረጃ የሚያሳድጉ ስለመሆናቸው፣ ይህም ከቀድሞ ትውልድ መንታ መንገድ አውሮፕላኖች ጋር ሲነጻጸር በ25% የነዳጅ ቃጠሎና የካርቦን ልቀት መጠንን የሚቀንሱ ስለመሆናቸው ኤርባስ በመግለጫ አስታውቋል። የተከበራችሁ የሪፖርተር ኢትዮጵያ ተከታታዮቻችን፣ ለሰዓቱ የያዝንላችሁ አበይት ዜናዎች እኒህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ እናመሰግናለን። ሰላም።